ይህ የኢትዮጵያ ቴሌቪዥን ነው።
መስከረም 13 2017 ዓ.ም። ጤና ይስጥልኝ፣ እንደምንዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የጋራ እድገትን ለማረጋገጥ በተቃራኒ ከመቆም ይልቅ ትብብርን ማሳደግ ይገባል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ መካሄድ ጀምሯል። የከፊቾ የዘመን መለወጫ በዓል ማሽቃሮ በቦንጋ ከተማ በድምቀት እየተከበረ ነው። የገበታ ለሸገር ፕሮጀክቶች የአዲስ አበባን ገጽታ ከመቀየር በዘለለ መዲናዋን የቱሪስት መዳረሻ እንድትሆን አስችለዋል። ከውጭ ሄዝቦላህ ከ100 በላይ ሮኬቶችን ወደ ደቡባዊ እስራኤል መተኮሱን ገለጸ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች ከዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ አልጋነሽ ተካ ወደ እናንተ እያደረስኩ ቆያለሁ። ከኔ በተጨማሪ በተለያዩ የሀገሪቱ አካባቢዎች የሚገኙ ባልደረቦቻችን በተለያዩ ጉዳዮች ላይ በኋላ ላይ ተጨማሪ መረጃዎችን የሚያደርሷቸው ይሆናል። አስማረ ብርሃኑ በአዲስ አበባ በተለይ በገበታ ለሸገር ፕሮጀክቶች የተገነቡ በርካታ የቱሪስት መዳረሻ ስፍራዎች እንዳሉ ይታወቃልና በዛ ጉዳይ ላይ ተጨማሪ መረጃዎችን በኋላ በቀጥታ መስመራችን ገብቶ ወደ እናንተ የሚያደርስ ይሆናል። እንዲሁም የ2017 ዓ.ም በሲዳማ ክልል የትምህርት ቅድመ ዝግጅቱ ምን ይመስል ነበር፣ ትምህርት ከመጀመሩ በፊት የተሰሩ ስራዎችስ ምንድን ናቸው የሚለውም በኋላ ላይ ከሐዋሳ ስቱዲዮአችን ተጨማሪ መረጃ የሚያደርሱን እንግዳ ጋብዘናል ከሐዋሳ ስቱዲዮ። እንዲሁም በአማራ ክልል የህፃናት የማቆያ በተለምዶ ማቆያ የምንላቸው ቦታዎች እነሱ ምን ይመስላሉ፣ የሰራተኛውን በተለይ ሴቶች ልጆቻቸውን በአቅራቢያቸው አግኝተው እየተንከባከቡና እያጠቡ ውጤታማ ስራ እንዲሰሩ ምን እየተደረገ ነው የሚለው በክልል ደረጃ ተጨማሪ መረጃ የሚያደርሱን ከባህር ዳር ኢቢሲ ስቱዲዮ በኋላ ላይ እንግዳ እንጋብዛለን። እንዲሁም ተመልካቾቻችን የከፊቾ የዘመን መለወጫ ማሽቃሮ በዓል ዛሬ በቦንጋ ከተማ በድምቀት እየተከበረ ነው የሚገኘው። በስፍራው የሚገኘው ባልደረባችን ንብረት የተሆነ በኋላ በቀጥታ መስመራችን ላይ ገብቶ ወደ እናንተ ተጨማሪ መረጃዎችን የሚያደርስ ይሆናል። አብራችን ቆዩ። የገበታ ለሸገር ፕሮጀክቶች የአዲስ አበባን ገጽታ ከመቀየር በዘለለ መዲናዋን የቱሪስት መዳረሻ እንድትሆን አስችሏል። በኢትዮጵያውያን ተሳትፎ የተገነቡት ፕሮጀክቶቹ የትብብር ተምሳሌት ከመሆን ባለፈ የአዲስ አበባ ኢኮኖሚ እንዲነቃቃ ምክንያት ሆነዋል። ቶማስ ኃይሉ ዝርዝር አለው።
ኢትዮጵያ የተፈጥሮ ሀብቶቿን በአግባቡ ተጠቅማ የመልማት እንዲሁም የቱሪዝም መዳረሻ የመሆን እምቅ አቅም ያላት ቢሆንም ለዓመታት ሳትጠቀምበት ቆይታለች። ከ5 ዓመታት በፊት ገበታ ለሸገር በሚል በአዲስ አበባ የተጀመረው የቱሪዝም መዳረሻ ቦታዎችን የማልማትና የማስፋት ፕሮጀክት ሁነኛ ውጤት የተመዘገበበትም ነበር። አዲስ አበባ ስሟን የሚመጥን ውብና ተመራጭ የዲፕሎማቲክ ከተማ እንድትሆን ለማስቻል አንድ ብሎ በተጀመረው የልማት ስራው እንጦጦን፣ ወዳጅነትን እንዲሁም አንድነት ፓርኮችን ጨምሮ ትልልቅ የመሰረተ ልማት ስራዎች የተካተቱበት እንደነበር ይታወሳል። ስለ ሀገር ያገባናል ባሉ ዜጎች የገንዘብ፣ የእውቀትና የሙያ ድጋፍ የተገነቡ ፕሮጀክቶቹም ለትውልድ አሻራ የሚሆን ቅርስም ለማስቀመጥ የተከናወኑ ፕሮጀክቶች ስለመሆናቸው ሕያው ምስክርም ሆነዋል።
ከተባበርን በየዓመቱ እንደዚህ አይነት ድንቅ ስፍራ እየሰራን ለእኛም ለሌሎችም መዋያ መዝናኛ ለብዙ ነገር መሆን የሚችል ስፍራ መስራት ኢትዮጵያ ውስጥ ይቻላል። ብዙ ልፋት አይፈልግም። ከምትገምቱት በላይ በሄዳችሁበት ቦታ ሁሉ ለእንደዚህ አይነት ነገር ምቹ የሆኑ ቦታዎች ኢትዮጵያ ውስጥ አሉ። የሚያስፈልገው ትብብር ነው።
ገበታ ለሸገር ፕሮጀክት 56 ኪሎ ሜትር ርቀትን የሚሸፍን የመንገድ ግንባታ በአዲስ አበባ አቋርጠው የሚያልፉ ሁለት የወንዝ ዳርቻ የልማት ፕሮጀክቶችን ጨምሮ ከሰሜን አዲስ አበባ ወይንም እስከ አቃቂ ወንዝ የሚዘልቅ ነበር። በፕሮጀክቶቹ በተለይም የእንጦጦ፣ የአንድነት እንዲሁም የወዳጅነት ፓርኮችን የለሙ ሲሆን ቀድሞ አዲስ አበባ የቱሪስት መተላለፊያ ነበረች የሚለውን ሀሳብ አስቀይሮም የቱሪስት መቆያ ስፍራ አድርጓታል ወደሚል እውነታ የቀየረም ሆኗል። በሌላ በኩል የአዲስ አበባ መልክ በመቀየር ለከተማዋ ነዋሪዎች ውብና ጽዱ ተጨማሪ አካባቢዎችን የፈጠረ በዲፕሎማቲክ ማህበረሰቡም ተመራጭ እንድትሆን አስችሏታል። ገበታ ለሸገር ፕሮጀክቶች የመዲናዋን ነዋሪዎች ኑሮ ማሻሻልን፣ የከተማዋን ኢኮኖሚ ለማነቃቃትም የወንዝ ዳርቻ የሪል ስቴት ባለቤቶችን ማሳደግ እንዲቻልም አስችሎታል።
I feel amazing. First of all, I'm very happy to be here with a group of my colleagues to visit this magnificent new development.
በጣም ገርሞኛል። ቦታውን የመጎብኘት እድል በማግኘቴም በጣም ደስ ብሎኛል።
It is a state-of-the-art facility.
ኢኮቱሪዝም ላይ ፍላጎት ላለው ጎብኚ ሁሉንም ነገር የያዘ ቦታ ነው።
It has everything what one could think of if you want to engage yourself into the nature.
በአጠቃላይ ግንባታው ከተፈጥሮ ጋር ተዋህዶ የተሰራ ነው። ቦታው ላይ የመገኘት ስሜትም በታሪካዊ ቦታ ውስጥ እና በተፈጥሯዊ ፓርክ ሪዞርት እንደ መገኘት ነው።
So the way it has been designed, it actually fully integrates into the landscape and does not
ምንም የሚወዳደር ነገር የለውም። አዲስ ስራ ነው፣ እድገት ነው። ይሄ የፖለቲካ ጉዳይ አይደለም፣ የእድገት የልማት ጉዳይ ነው። Walk አደርጋለሁ ማለት የእግር ጉዞ ነው፣ ስፖርት ነው የምሰራው። ለእኔ አንዳንዴ ይደክመኝ ነበር፣ ምክንያት ወጣ ገባው ትንሽ እንትን አልነበረም። አሁን ግን የምሄድበትን ቦታ አልፌ ሄጄ ድካም የለም እውነት ለመናገር።
በገበታ ለሸገር ፕሮጀክቶች መነሻነት ገበታ ለሀገር እንዲሁም ገበታ ለትውልድ በሚል ዳግም የተለያዩ የቱሪስት መዳረሻ ስፍራዎችን በማልማትናም ለቱሪስቶች መዳረሻ እንዲሆኑ ለማስቻል የተሰራው ስራም በጥቅሉ የሕዝብ ተሳትፎ እንዲሁም የመንግስት ቁርጠኝነት ተደምሮም የቱሪዝሙ ዘርፍ እንዲነቃቃ ለማድረግ አስችሎታል።
ተመልካቾቻችን፣ የገበታ ለሸገር ፕሮጀክቶችን በተመለከተ በአንዱ የወዳጅነት አደባባይ አካባቢ የሚገኘው ባልደረባችን አስማረ ብርሃኑ ተጨማሪ መረጃዎችን አጠቃላይ ስለ ፕሮጀክቶቹ ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። በድጋሚ እንዴት ውለሃል አስማረ? እንደሚታወቀው የመስከረም ወር የቱሪዝም ሳምንት ወይም የቱሪዝም ወር ተብሎ እንደሚከበር ይታወቃል። በተለይ መስከረም 17 ዓለም አቀፉ የቱሪዝም ቀን የሚከበርበት ነውና እኛም በርካታ ዘገባዎችን ወደ ተመልካቾች እያደረስን ነው የሚገኘው ከቱሪዝም ጋር በተያያዘ። እስቲ በዚህ የመስከረም ወር እንደመከበሩ አዲስ አበባ ላይ የተሰሩት በርካታ የሸገር ለሀገር ፕሮጀክቶች አሉና እስቲ በዋናነት አንተ በተገኘህበት አካባቢ እንዲሁም ዞር ዞር ብለህ ባየሃቸው አካባቢ የቱሪስቶች ምልከታ ምን ይመስላል? ምን ያህል ጎብኚዎችስ እየተመለከቱት ይገኛሉ?
አመሰግናለሁ አልጋነሽ። እንግዲህ የመስከረም ወር በኢትዮጵያ ለቱሪስት ለጉብኝት በጣም ምቹ የሚሆንበት ወቅት ነው ማለት ይቻላል። ምክንያቱም የክረምቱ ወቅት አልፎ ብራ የሚሆንበትና ምድሪቱ አረንጓዴ ለብሳ የምታምርበት ወቅት እንደመሆኑ መጠን ከፍተኛ የሆነ የቱሪስት መስህብ ይመጣል። ከዚህም ባለፈ የተለያዩ ባህላዊና ሃይማኖታዊ የአደባባይ በዓላት የሚከበሩበት ወር እንደመሆኑ ቱሪስቶች ለመጎብኘት በጣም ምቹ ሁኔታ የሚፈጥርና የቱሪስቶች ስበት ከፍ ማድረግ የሚችል ወር ማለት ይቻላል። እንደው ባህላዊ በዓላትን ስንመለከት እንኳን ከዘመን መለወጫ ባለፈው ካከበርነው ከእንቁጣጣሽ ቀጥሎ የመስቀል በዓል፣ የደመራ በዓል የሚከበርበት ነው። ከዚህም ባለፈ በተለያዩ የብሔር ብሔረሰቦች የዘመን መለወጫ በዓል የሚከበርበት እንደመሆኑ ከፍተኛ ቱሪስቶች ከሀገር ውስጥም ከሀገር ውጭም የሚንቀሳቀሱበት ወር ነው ማለት ይቻላል። የዘመን መለወጫ በዓልን ስንመለከት ከፋ ላይ ዛሬ እየተከበረ ያለው የመሽቀሮ የዘመን መለወጫ በዓል አለ። ባለፈው እንደዚሁ በዚሁ በመስከረም ወር የተከበረው የዳውሮ ብሔረሰብ የዘመን መለወጫ በዓል ቶኪቤ አለ። የወላይታ ጊፋታ አለ። የሀዲያ ያሆዴ የዘመን መለወጫ በዓል አለ። የከምባታ ማሳል አለ። የጋሞ ዮዮ ማሳል አለ። የሌሎችም እንደዚሁ በርካታ የዘመን መለወጫ በዓላት እንደዚሁ ይከበራሉ። እነዚህን በዓላት እንግዲህ ለመታደም የውጭም የሀገር ውስጥም ጎብኚዎች የሚተላለፉት በዚሁ በአዲስ አበባ ከተማ ቢሆንም ግን አዲስ አበባ ከተማ ግን ጎብኚዎቿን የማቆየትና የቆይታ ጊዜያቸውን ከፍ እንዲል በማድረግ ገቢዋን ከፍ በማድረግ ረገድ የቱሪስት መዳረሻ እምብዛም ስላልነበራት ባለፉት ጊዜያት ከቱሪስት መስህቡ እምብዛም ሳትጠቀም ቆይታለች። ባለፉት 4ና 5 ዓመታት ግን ገበታ ለሸገር በሚል በተጀመረው ንቅናቄ የአንድነት ፓርክ፣ የእንጦጦ ፓርክ እንደዚሁ የወዳጅነት አደባባይ ቁጥር 1ና ቁጥር 2 መገንባታቸው አዲስ አበባ ላይ በከፍተኛ መጠን የውጭም ሆነ የሀገር ውስጥ ጎብኚዎች አዲስ አበባን ሲተላለፉ አዲስ አበባ ላይ ያላቸው የቆይታ ጊዜ ከፍ እንዲል በማድረግ የአዲስ አበባን ከቱሪዝም ዘርፉ ላይ የሚገኘውን ገቢ ከፍ ማድረግ ችሏል። ኢኮኖሚውንም ማነቃቃት ችሏል ማለት ይቻላል። የአንድነት ፓርክን ስንወስድ በተወሰነ መልኩ ኢትዮጵያን መግለጽ በሚችል መልኩ የተሰራ ነው ማለት እንችላለን። ምክንያቱም የተለያዩ የብሔር ብሔረሰቦች የአኗኗር ዘይቤን በአንድነት ፓርክ ማየት እንችላለን። ባህላዊ እሴታቸውን እዛ ውስጥ ማየት እንችላለን። የየክልሎቹን ነባራዊ ሁኔታ በሚገልጽ መልኩ የተሰራ ነው። ተፈጥሯዊ ሀብታችንም ስንመለከት የተለያዩ አዕዋፋትና እንስሳት በውስጡ እንዲኖሩ ተደርጎ ጎብኚዎች በትክክል ኢትዮጵያ ማናት የሚለውን በተወሰነ መልኩ ሊረዷት እንዲችሉና በትክክለኛው ቦታ እንስሳቱም አዕዋፋቱም ባህሉም ያለውን ቦታው ድረስ ሄደው እንዲጎበኙ የሚያነሳሳ ሆኖ ነው የተገነባው። በአዲስ አበባ አናት ላይ ያለውን የእንጦጦ ፓርክንም ስንወስድ ለዘመናት ይህ ቦታ የቱሪስት መስህብ በዚህ ደረጃ ይሆናል ተብሎ ባለመታሰቡ እስካሁን ድረስ ተዳፍኖ የቆየ ቦታ ነው። ባለፈው ጊዜ ግን በገበታ ለሸገር ፕሮጀክት በመገንባቱ አሁን ላይ ከፍተኛ መጠን ያለው የቱሪስት ፍሰት እዛ ቦታ ላይ እየታየ ነው። ከቱሪዝሙ ዘርፍም ከፍተኛ ገቢ እያስገኘ ነው። እንደዚሁ በዚህ በወዳጅነት አደባባይ ቁጥር 1ና ቁጥር 2ም የተለያዩ ብርቅዬ እጽዋቶች ተተክለው አምሮባቸው በዚህ በወንዝ ዳርቻ ፕሮጀክትም እንደዚሁ በአሁን ሰዓት በየቀኑ ከፍተኛ ቁጥር ያላቸው የቱሪስት መስህቦች የቱሪስቶች እዚህ ቦታ ላይ እየጎበኙ ነው የሚገኘው። ከዚህም ባለፈ እንግዲህ ወደ ተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ የውጭ ጎብኚዎችም ከዚህ በፊት አዲስ አበባን ለመተላለፊያነት ብቻ ይጠቀሟት የነበረው አሁን አዲስ አበባ ላይ ብቻ ሆነው የቆይታ ጊዜያቸውን ባራዘሙ ቁጥር ለሀገሪቱ ከቱሪስት የሚገኘው ገቢ ከፍ እንዲል ያስቻሉና የቱሪስት ፍሰቱን መጠንም ከፍ ማድረግ የቻሉ ፕሮጀክቶች ናቸው ማለት ይቻላል። አልጋነሽ።
አመሰግናለሁ አስማረ። ተመልካቾቻችን እንቀጥላለን። አሁንም ከቱሪዝም አልወጣንም። የከፍቾ ብሔር ዘመን መለወጫ በዓል ማሽቃሮ በቦንጋ ከተማ በድምቀት እየተከበረ ይገኛል። ማሽቃሮ የዘመን መለወጫ በዓል የክረምቱ ወቅት አልፎ ብርሃናማው ጊዜ መግባቱ የሚበሰርበት መሆኑም ይገለጻል። የእርቅ የሰላምና የአንድነት መገለጫ በሆነው ማሽቃሮ ቀጣዩ ጊዜ የፍቅርና የልማት እንዲሆን ሁሉም የብሔሩ ተወላጆች ምርቃት የሚያገኙበት እንደሆነም የአካባቢው የሀገር ሽማግሌዎች ይናገራሉ። ማሽቃሮ በካፋ ሕዝብ ዘንድ ሕዝባዊ የሆኑ ታሪኮች የሚወሱበት፣ ባህል የሚከበርበት የአዲስ ዓመት መለያ ብቻ ሳይሆን የሰላም፣ የመተሳሰብ፣ የፍቅር፣ የልማት፣ የአብሮነት፣ የተስፋ፣ የጽናት፣ የአርበኝነትና የእምነት መገለጫ ነው። ሪፖርተራችን ንብረቴ የተሆነ በማሽቃሮ በዓል ላይ ቦንጋ ከተማ ነው የሚገኘው። ንብረቴ እንዴት ውላል? እስቲ የማሽቃሮ በዓል አከባበር ምን ይመስል ነበር? አጠቃላይ የበዓሉ ድባብ ምን ይመስል ነበር? ከእሱ ጋር አያይዘ ደግሞ በበዓሉ ላይ የተላለፉ መልእክቶች ካሉ አጋራን እስቲ።
አመሰግናለሁ አልጋነሽ። እንግዲህ የካፊቾ ብሔረሰብ ዛሬ የ2017 አዲስ ዘመኑን ተቀብሏል። ማሽቃሮ በዓልን ሲያከብሩ ነበረ። ከማለዳው ጀምሮ የተለያዩ ዝግጅቶችን በበዓሉ ላይ ሲያሳዩ ነበር። በተለይ በዞኑ የተለያዩ ብሔረሰቦች ይኖራሉ። እንዲሁም ደግሞ ከመላው ኢትዮጵያ የተውጣጡ በዓሉ ላይ የሚታደሙ ሰዎችም የዚሁ በዓል ተሳታፊ ነበሩ። ቀደም ብለሽ ዜናው ላይ እንደጠቀሽው እንግዲህ የማሽቃሮ በዓል በተለይ ልዩ ድምቀት አለው። የብሔረሰቡ ባህል ጎልቶ የሚወጣበት ነው። ባህላዊ አልባሳትን በመልበስ ባህላዊ የጭፈራ ስርዓታቸውን በማሳየት በዓሉን ያከብራሉ። አዲስ ዘመናቸውን ይቀበላሉ። ያለፈው የክረምት ወቅት የሚጠናቀቅበትና ቀጣዩ የፀሐያማ ወይም ደግሞ የበጋ ወቅት የሚቀበሉበት ወቅት ነውና ያንን በሚያመላክት መልኩ ነጭ ልብስ በመልበስና በዚህ አካባቢ ያለውን ባህላዊ አልባሳት በመልበስ እንዲሁም ደግሞ ባህላዊ ጭፈራን በማሳየት ባህላቸውን ሲያከብሩ ነበር ዛሬ ያረፈዱት። አጠቃላይ እንግዲህ ይህን በዓል ስንመለከት በተለይ የከፊቾ ብሔረሰብ የዘመን አቆጣጠርን ከተመለከትን ከምርት ጋር ወይም ደግሞ ምርት ከሚያመርቱበት ወቅት ጋር ተያይዞ የሚነሳ ከሰብል ምርት ጋር ተያይዞ የዘመን ቁጥራቸውን በዚህ ያሰላሉ ዘመናቸውን ማለት ነው። አጠቃላይ እንግዲህ ክረምት ወቅት የእርሻ ወቅት ነበር። ያ የእርሻ ወቅት የሚጠናቀቅበት ወቅትና አሁን እረፍት የሚያደርጉበት በዓላት የሚያከብሩበት ወቅት እንዲሁም ደግሞ አዲስ ዓመታቸውን የሚቀበሉበት ወቅት ነው። ዛሬ አዲስ ዓመታቸውን ተቀብለዋል። በበዓሉ ላይም እንግዲህ የተለያዩ ስነ ስርዓቶች ሲከወኑ ነበር። በተለይ እዚህ ከፊቾ ብሔረሰብ ውስጥ የጥንት ንጉሳውያን አስተዳደር በማህበረሰቡ ውስጥ አሁንም አለ። በዛ እየተመሩ በዓሉን ያከብሩ የነበረውም አሁን እዚህ እኔ የምገኝበት ቦታ በተለይ ንጉሳውያን መንደር እየተባለ የሚጠራው አካባቢ በዓሉን ያከበሩበት ቦታ ነው። እነዚህ ባህላዊ አስተዳደሮች በአካባቢው በስፋት የሚውሉና በተለይ ሰላማዊ የሆነ አስተዳደር እንዲኖር እንዲሁም ደግሞ የሚጣሉ ሰዎች በሰላማዊ መንገድ በፍቅርና በሰላም ሕይወታቸውን እንዲኖሩ የሚያደርግ ባህላዊ አሰራርም ያለበት ነውና ያንን በሚያሳይ መልኩ የሚከበር በዓል ነበር። ያንን ሲያደርጉ ነበር ዛሬ ያረፈዱት። ቀደም ብለን እንዳነሳ ነው በተለይ ይህ ባህል ባህላዊ ይዘቶች በጣም ጎልተው የሚወጡበት ነውና ለቱሪዝምም የቱሪዝም ፍሰቱ እንዲጨምር ምክንያት የሚሆንና በርካቶችም ከሀገር ውስጥም ከውጭም የሚጎበኙት ባህል ነው። ከዚሁ ከኢትዮጵያም የከፋ አጎራባች ዞንና ብሔረሰቦች ከአዲስ አበባና ከተለያዩ አካባቢዎች ይህን በዓል ለመመልከት እዚህ ከፋ ድረስ መጥተው በዓሉ ሲከበር ነበርና በርከት ያሉ ጥቅሞች አሉት። በፖለቲካው ረገድም ሰላምን በማረጋገጥ የህብረተሰቦችን መቀራረብ እድል ለህብረተሰብ መቀራረብ እድል የሚፈጥር ባህላዊ የዳኝነት ስርዓትና የእርቅ ስርዓትን በውስጡ የያዘ እንዲሁም ደግሞ በቱሪዝሙ ዘርፍ ደግሞ ኢኮኖሚያዊ ተጠቃሚነትን ሊያረጋግጥ የሚችል በዓል ነው። ይህንን እንግዲህ በደመቀ ሁኔታ ዛሬ ሲያከብሩ ነበረ። ከበዓሉ ቀደም ብሎ በተለይ እንዲህ አይነት በዓሎች ተጠብቀው እንዲቀጥሉ የሚያስችል የበዓል ማዕከል እዚሁ የመሰረት ድንጋይ በዛሬው ዕለት ተቀምጧል። ይህ የበዓል ማዕከል እንግዲህ በቅርቡ ተገንብቶ ሲጠናቀቅ በከፋና በከፊቾ አካባቢ ያሉ የብሔረሰቦች ባህልና የባህልን የሚገልጹ ጉዳዮች በስፋት ይቀመጡበትና የቱሪስት መስህብ አንዱ ሆኖ ይቀጥላል ተብሏል። በዚህ በዛሬው ዕለት ነው እንግዲህ የመሰረት ድንጋይ የተቀመጠው። በሚቀጥሉት ጊዜያት የሙዚየም ወይም ደግሞ የባህል ማዕከሉ ግንባታ ተጠናቆ ለማህበረሰቡ አገልግሎት ይሰጣል ተብሏል። ግን አጠቃላይ በባህሉ ላይ የተላለፉ መልእክቶች እንግዲህ የማሽቃሮን በዓል ስናነሳ የፍቅርና የአንድነት በዓል ነው። የዜጎችን መቀራረብና አንድነት የሚያጎሉ እንዲሁም ደግሞ የበዓሉን ገጽታ የሚያሳዩ መልእክቶች ተላልፈው ዛሬ በዓሉ በቦንጋ ከተማ በድምቀት ተከብሯል። ቦንጋ ከተማ ላይ የማጠቃለያ በዓል ነው። ነገር ግን በካፊቾ ብሔረሰብ ዘንድ በሁሉም ወረዳና ቀበሌ በዓሉ በድምቀት ሲከበር የሰነበተ ነበር። ዛሬ የማጠቃለያ በዓሉ በደመቅ ባለ ሁኔታ ተከብሯል።
አመሰግናለሁ ንብረቴ። ንብረቴ እናመሰግናለን። ተመልካቾቻችን በስፍራው አሁን መረጃዎችን ሲሰጠን የነበረው ባልደረባችን ንብረቴ የተሆነ የማሽቃሮ በዓል ተሳታፊዎችን እንዲሁ ስለ በዓሉ አጠቃላይ ያለውን ሁኔታ ጠይቋቸው ነበር። አስተያየታቸውን ተከታትለን እንመለስ።
አቦ ሀሌቴ ጋብቻ ሻፉርቤ ቡና።
ለኛ ያው ከጥንት ተያይዞ የመጣ ነው ብያለሁ። ከአዝመራ ጋር ተያይዞ አዝመራን ከ77 ለመስቀል በዓል 77 ቀን ከጀመረበት ጊዜ ጀምሮ ስንቆጥር ስንቆጥር እስከ ዛሬ ደርሰን ያው መስከረም 12 እና 13 የምናከብረው በዓል ነው። ያው በዓሉ ጊዜ ዝም ብሎ ማክበር ብቻ ሳይሆን በዓሉ ተከብሮ የዓመቱን ስራ የሰራ የመንግስት ሰራተኛ ይሁን አርሶ አደር ይሁን ሌላው በስራው ተለክቶ ጥሩ የሰራው የበለጠ የሚሾምበት፣ ደግሞ ትንሽ ችግር ያለበት የሚያስተካክልበት እና ያው ተመራርቀን የምንለያይበት በዓል ነው። በእኛ ትልቅ ክብረ በዓል ነው።
በእኛ በከፋ ባህል አርሶ የቆየ በሬ አደልቦ ይታረዳል። ጤፍ ተዘርቶ የተረፈው ጠላ ወይ ቦርዴ ይጠመቃል። በዚህ ከዘመን ዘመን አዝመራቸውን ጨርሰን የከፋ ባህል የራሱ የሆነ የአዝመራ እንትን አለው፣ የአዝመራ ጊዜ አለው። ያን ጨርሰን ስናበቃ ያው ከዘመን ወደ ዘመን ላሸጋገረን አዝመራችንን በሰላም ስላስጨረሰን አምላካችን ክብር ምስጋና ይድረስ ብሎ የምስጋና የምናቀርብበት ለቀጣይ ዘመን የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆን የምናደርገው በዓል ነው።
በጣም ደስ የሚል በዓል ነው የዘንድሮ በዓል። ዝናብም የለም፣ ደስ በሚል ሁኔታ ትላንትናም አክብረናል። ዛሬም ዋና በዓልን እያከበርን ነው። በጣም ደስ ብሎናል።
ክረምት ማለቂያው ላይ ነው የምናከብረው። ቅድም እንደነገርኩ ከአዝመራ ጋር አያይዘን ነው የምናከብረው። አዝመራ ለመስቀል በዓል ራሱ 77 ቀን ከቀረ በኋላ እየተቆጠረ እየተቆጠረ ነው የሚወጣ ብያለሁ። ያ መጨረሻ ላይ ከክረምት ወደ በጋ በሰላም አሻገር ብለን ተመራርቀን የምንለያይበት ነው። ያው ሁሉ ስራ የሚገመገምበት ያው ተገምግሞ የሚያስተካክለን ለቀጣይ ደግሞ ተመራርቀን ለጥሩ ዘመን የምንተላለፍበት በዓል መሆኑን ነው ተገንዝበን የምናከብረው።
የዛሬ በዓል የፊቶችን የአባቶቻችን ታሪክ እያታወስን ደስ በሚል ሁኔታ እያከበርን ነው ወጣቶች።
በሁሉም አካባቢዎች የሚገኙ አስደናቂ ባህላዊና ሃይማኖታዊ እሴቶችን በስፋት በማስተዋወቅ የሀገር ሀብት የማድረግ ጥረቱ ተጠናክሮ እንደሚቀጥል የባህልና ስፖርት ሚኒስቴር ገለጸ።
የቦኖ ሺናሻ ብሔረሰብ የዘመን መለወጫ ጋሪዮሮ በዓል የብሔረሰቡ ተወላጆችና ጥሪ የተደረገላቸው እንግዶች በተገኙበት በአዲስ አበባ ከተማ ተከብሯል። የበዓሉ አከባበር ስለ ሕዝቦች አብሮነት፣ ሰላምና አንድነት የሚነገርበት እንዲሁም ከፈጣሪ ምሕረት የሚለመንበት መሆኑም ይነገራል። በዚሁ መሰረትም በትላንትናው ዕለት በአዲስ አበባ በደማቅ ስነ ስርዓት ተከብሯል። በእውነቱ ላይ የተገኙት የባህልና ስፖርት ሚኒስቴር ተወካይ አህመድ መሐመድ የጋሪዮሮ በዓል የአንድነት፣ የመቻቻልና የአብሮነት ማሳያ መሆኑን ገልጿል። በተያዘው የመስከረም ወር በርካታ ብሔር ብሔረሰቦች የዘመን መለወጫ በዓላቸውን በተለያዩ ቦታዎች በማክበር ላይ እንደሚገኙ የዘገበው የኢትዮጵያ ዜና አገልግሎት ነው። 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ መካሄድ ጀምሯል። በጉባኤው ላይ የተሳተፉ የሚገኙት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የጋራ እድገትን ለማረጋገጥ በተቃራኒ ከመቆም ይልቅ ትብብርን ማሳደግ እንደሚገባ ተናግሯል። አዝመራው ሙሴ ዝርዝር አለው።
የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ በአሜሪካ ኒውዮርክ በመካሄድ ላይ ነው። በዚህ ጉባኤ በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የሚመራ የኢትዮጵያ የልዑካን ቡድን እየተሳተፈ ይገኛል። በጉባኤው መጪውን የዓለም ሁኔታ ታሳቢ ያደረጉ ሰነዶች ለውይይት ቀርበው መጽደቃቸውም ተገልጿል። ሰነዶቹ ድህነት፣ የአየር ንብረት ለውጥ፣ ግጭትና ሌሎች ችግሮች እንዴት መፍትሄ ማግኘት እንዳለባቸው አመላካች ስለመሆናቸውም ተገልጿል። የ21ኛው ክፍለ ዘመን ችግሮች በ21ኛው ክፍለ ዘመን መፍትሄዎች ሊመለሱ ይገባል የሚሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተባበሩት መንግስታት ድርጅትም በዚህ ልክ ጥልቅ ሪፎርም ሊያደርግ እንደሚገባ አንስተዋል።
I called for this summit to consider deep reforms to make global institutions more legitimate, fair and effective based on the values of the UN Charter.
የተባበሩት መንግስታት ድርጅት ተቋማት በጣም ተአማኒ፣ ፍትሐዊና ውጤታማ እንዲሆኑ በዚህ ስብሰባ ጥልቅ ሪፎርም ሊደረግ ይገባል።
I called for this summit because 21st century challenges require 21st century solutions, frameworks that are networked and inclusive and that draw on the expertise of all of humanity.
የ21ኛው ክፍለ ዘመን ችግሮች በ21ኛው ክፍለ ዘመን መፍትሄዎች ነው ሊፈቱ የሚገባው። አሁን ዓለማችን በከፍተኛ ችግር ውስጥ ትገኛለች። ለዚህም መፍትሄው የጋራ ጠንካራ ውሳኔ ማሳለፍ ነው።
I called for this summit because our world is heading off the rails and we need tough decisions to get back on track.
ግጭት በብዙ እጥፍ ተባዝቷል። ከመካከለኛው ምስራቅ እስከ ዩክሬን፣ ከዚያም ሱዳንና ሌሎችንም ማየት ይቻላል። የጋራ የደህንነት ውሳኔያችን በአካባቢያዊ ክፍፍል ችግር ውስጥ ገብቷል።
Conflicts are raging and multiplying.
ለልማት ሊውል የሚገባው ሀብት በጦርነት ጥፋት ላይ እንዲውል ሆኗል።
From the Middle East to Ukraine and Sudan, with no end in sight.
ታዳጊ ሀገራት ያለባቸውን ችግር ለመቅረፍ ድጋፍ አጥተዋል።
Our collective security system is threatened by geopolitical divides, nuclear posturing, and the development of new weapons and theaters of war.
የአየር ንብረት ለውጥም የሰው ልጅ ሕይወት እየፈተነ ነው። ይህ በጊዜ መፍትሄ ካልተበጀለት ነጋችን የበለጠ ችግር ውስጥ ይገባል።
በጉባኤው ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ በበኩላቸው ሁለንተናዊ እድገት ለማምጣት መሪዎች ቃል በተገባው ልክ ለመፈጸም ቁርጠኛ ሊሆኑ እንደሚገባም ገልጸዋል።
እንደ አንድ የዓለም ማህበረሰብ መጪውን ጊዜ የተሻለ ለማድረግ ሚና አለን። ይህም ሊሆን የሚችለው በጋራ ስንሰራ ነው። ዓለም ከስጋት ነፃ፣ ሰላማዊና የበለጸገች ልትሆን ይገባል። ቃል የምንገባቸው ነገሮች ተፈጻሚ እንዲሆኑም ቁርጠኝነት ሊኖር ይገባል። የአፍሪካ ህብረት ይህን የሚደግፉ አሰራሮችንና ማዕቀፎችን ይደግፋል።
የተዛባውን የዓለም ስርዓት ማስተካከል፣ የጋራ ትብብርን ማሳደግ፣ ለጋራ እድገት የጋራ ድልድይ ማበጀት ይገባል ያሉት ደግሞ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው።
We must shift from the rivalry to cooperation, enhance tolerance for policy differences, and build bridges to attain the most basic global agenda.
እያጋጠሙ ያሉ ችግሮችን ለመፍታት በተቃራኒ ከመቆም መተባበር፣ የፖሊሲ ልዩነቶችን ለማጥበብ መስራት፣ የጋራ አጀንዳ የሆነውን ለማሳካት መደላድል መፍጠር ይጠበቅብናል። በመጪው ጊዜ የተመቸች ዓለም ለመፍጠር በማደግ ላይ ያሉም ሆነ ያደጉ ሀገራት የድርሻቸውን መወጣት አለባቸው። ከዚህ አንጻር ኢትዮጵያ ድህነትን ለመቅረፍ፣ ዘላቂ ልማት ለማረጋገጥ፣ ዓለም አቀፍ ሰላምና ደህንነት እንዲጠበቅና ፍትሐዊ የዓለም ስርዓት እንዲፈጠር በትጋት ትሰራለች።
I thank the Minister for Foreign Affairs.
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ቀጥሏል። በሲዳማ ክልል የ2017 ትምህርት በይፋ ተጀምሯል። የዘንድሮውን የትምህርት ስራ የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ሚሊዮን ዮሳ በክልሉ ሰሜናዊ ሲዳማ ዞን ወንዶ ገነት ከተማ አስተዳደር በይፋ አስጀምረውታል። በሲዳማ ክልል ባለፉት 2 ወራት ትምህርት ቤቶችን በግብዓት በማሟላት ምቹ የመማሪያ አካባቢ ለማድረግ ሲሰራ መቆየቱም ተገልጿል። በክልሉ ከቅድመ መደበኛ እስከ 12ኛ ክፍል 1.5 ሚሊዮን ተማሪዎች ትምህርታቸውን ይከታተላሉ። በክልሉ ባለፈው ሳምንት በትምህርት ዘርፉ እያጋጠሙ ያሉ ችግሮችን በመለየትም የመማር ማስተማር ስራውን ውጤታማ ለማድረግ የሚያስችል የትምህርት ማህበረሰብ ውይይት ተካሂዷል። ዘገባው የሪፖርተራችን አስረሳ ወጌሼ ነው። እዚህ ጉዳይ ላይ ነው የምንቆየው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። ከሐዋሳ ኢቢሲ ስቱዲዮ እንግዳችን አቶ ሚሊዮን ዮሳ ይባላሉ። የሲዳማ ክልል ትምህርት ቢሮ ምክትል ኃላፊ ናቸው። አቶ ሚሊዮን እንግዳችን ስለሆኑ አመሰግናለሁኝ። እስቲ በሲዳማ ክልል በ2017 የትምህርት ዘመን የመማር ማስተማር ስራውን ውጤታማ ለማድረግ የተደረገው አጠቃላይ ዝግጅት ምን ይመስላል? ከሱን ጀምር።
በጣም አመሰግናለሁ ስለተሰጠኝ እድል። ቅድሚያ ያው የትምህርት ማህበረሰባችንን እንኳን ለ2017 ዓመተ ምህረት ትምህርት ዘመን በሰላም አደረሰን ለማለት ፈልጋለሁ። ከዚህም መነሻ ያው ባለፉት 3 እና 4 ዓመታት መካከል እንደ ሲዳማ ክልል ትምህርት ስራውን የተሻለ ደረጃ ለማድረስ በክልል መንግስት ሰፊ ትኩረት ተሰጥቶበት የተመራ የመጣንበት መንገድ ነው ያለው። ከዚሁ ጋር ተያይዞ በተለይም በዘንድሮ 2017 ዓመተ ምህረት ትምህርት ዘመን አጀማመር በፊት በ2016 ዓመተ ምህረት የነበሩ ደካማ ጎኖችን በመለየት በነበሩ ጠንካራ ጎኖች ላይ ሰፊ እውቅና ተሰጥቶባቸው በታዩ ጉድለቶች ላይ ችግሩን መቅረፍ አለብን በሚል ከወትሮ በተለየ ሁኔታ ሰኔ 23 2016 ዓመተ ምህረት በክልላችን ርዕሰ መስተዳደር አማካይነት ሰፊ የሆነ የትምህርት ንቅናቄ ስራ ነው የተጀመረው። ይህ የንቅናቄ ስራው ምናልባት ከወትሮ ለየት ያደርገዋል ብለን ያሰብነው አንደኛ በሂደት ያየነው የህብረተሰባችን ትልቁ ውግንና በተለይ ትምህርት ተቋማቶችን በማገዝ ረገድ፣ ትምህርት ስራውን በመደገፍ ረገድ ያሳየው ውግንና ትልቅ እንደነበረ፣ ይህንን ኢኒሼሽን ደግሞ በተሻለው ነገር ወስዶ ወደ ተሻለ መንገድ መከተል ተገቢ ሊሆን ስለሚችል አንዱና ትልቁ ያው ሀብት ማሰባሰብ ስራ ነው። በዚህ በቅድመ ዝግጅት ምዕራፍ ወቅት ሀብት በማሰባሰብ ረገድ የሀብት ማሰባሰብ እቅዳችን አንደኛ እንደ ክልል ከ1051 በላይ አንደኛ ደረጃ ትምህርት ቤቶች አሉን። ከ122 በላይ የሚሆኑ ሁለተኛ ደረጃ ትምህርት ቤቶች አሉን። የትኛውም እቅድ አንደኛ ትምህርት ተቋማቶቻችንን መነሻ ያደረገ እቅድ መታቀድ አለበት በሚል የጋራ አቅጣጫ ተቀምጦ በዚሁ ልክ እስከ ታችኛው ቀበሌ ድረስ ሰፊ የትምህርት ንቅናቄ ስራ እንዲሰራ፣ ለዚሁ ስራ የሚያግዝ ሀብት ማሰባሰብ ስራ እንዲሰራ የተቀመጠውን መነሻ ተከትሎ እንደ ክልላችን በ562 ሚሊዮን ብር በላይ ሀብት ለማሰባሰብ ታቅዶ እስካሁን በነበረን ሁኔታ 236 ሚሊዮን በላይ ሀብት ማሰባሰብ የተቻለበት ሁኔታ ነው ያለው። እንደ አንድ ጥሩ መልካም ጎን የምናየው ይህ ሀብት ደግሞ ምንድነው? ወደ ስራ ስንገባ አንደኛ ነባር የሆኑ የትምህርት ቤቶቻችንን ስርዓት ማስተካከል፣ ጥገና የሚያስፈልጋቸው ቦታዎች ላይ ጥገና ማድረግ፣ እድሳት የሚፈልጉ ቦታዎች ላይ ተገቢ የሆነ እድሳት ማድረግ፣ ግብአት ማሟላት፣ ይህ ትልቅ እቅድ ተደርጎ የተያዘ ጉዳይ ከመሆኑ አንጻር ለአብነት እንኳን ብናባነሳ ነባር የሆኑ የመማሪያ ክፍሎቻችንን 4103 የሚጠጉ ነባር የክፍሎቻችን መማሪያ ክፍሎች ጥገና የተደረገበት፣ 300 በላይ የሆኑ አዳዲስ መማሪያ ክፍሎች ግንባታ የተከናወነበት፣ 48 ሺህ በላይ የሆኑ የተማሪ መቀመጫዎች ጥገና፣ ይህም ከእቅድ አንጻር 86% በላይ የሆነ፣ እንዲሁም 31734 አዳዲስ የተማሪ መቀመጫ ለትምህርት ተቋማቶቻችን የተሟላበት፣ እንዲሁም ከ6434 በላይ ጥቁር ሰሌዳ ጥገናና ከ1500 በላይ የሆኑ አዳዲስ የጥቁር ሰሌዳ ግዢ ተፈጽሞበት፣ እንዲሁም የሽንት ቤት፣ የቤተ መጻሕፍት፣ የአጥር አጠቃላይ ስራዎቻችንን በምናይበት ጊዜ በክረምት ወቅት ትምህርት ተቋማቶቻችን ለመማር ማስተማር ቅድመ ዝግጅት ምቹ መሆን አለባቸው በሚል እሳቤ ተወስዶ ይሄም አንደኛ የበርካታ ትምህርት ቤቶቻችን ደረጃ ማሻሻል ሰፊ ግብ ተጥሎ እየተሰራ ያለበት ሁኔታ ነው ያለው። እነኝን ሳነሳ በጥገና የተደረገባቸው ትምህርት ተቋማት፣ አዳዲስ እድሳት የተደረገባቸውንም ጨምሮ በሁሉ አቀፍ ነገር ስንመለከት ዛሬውንም ጨምሮ ያው የታደሱና ጥገና የተደረገባቸው ትምህርት ተቋማቶቻችን ለማህበረሰቡ የማስረከብ ስራ እየተሰራ ያለበት ሁኔታ ነው ያለውና ይሄ ነው እንደ ትምህርት ሴክተር በክረምት ስርዓቱ ያየ ነው። ከዚህ ጎን ለጎን ደግሞ እንደ ክልል መንግስት አንደኛውና ዋናው የመጽሐፍት አቅርቦት ችግር ነው። ከዚህ ቀደም አዲሱን ስርዓተ ትምህርት ተከትሎ ይስተዋል የነበረው። ይህንን በመመልከት ያው አሁን በሁለተኛ ደረጃ ትምህርት ቤቶቻችን ደረጃ ታትሞ የቀረቡ መጽሐፍቶችን ወደ የወረዳዎች ወደ የትምህርት ተቋማት የማሰራጨት ስራ እየሰራን ያለንበት ሁኔታ ነው ያለው። ይህም ከጥምርታው አንጻር ዘንድሮ በጣም የተሻለ ደረጃ ላይ እንደርሳለን ብለን እንገምታለን። እንዲሁም በአንደኛ ደረጃ ያለ የነበረውን የመጽሐፍት አቅርቦት ስርዓት ችግሩን ለመቅረፍ በህትመት ላይ አዳዲስ መጽሐፍቶች ያሉበት ሁኔታ አለ። ይህም በአጭር ጊዜ ውስጥ ደርሶ ለተማሪዎቻችን ተደራሽ የሚሆንበት አግባብ ነው ያለው።
መልካም። የሲዳማ ክልል የትምህርት ቢሮ ምክትል ኃላፊ አቶ ሚሊዮን ዮሳ በሐዋሳ ኢቢሲ ስቱዲዮ ተገኝተው ለሰጡን ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔ ስታዩ ማሰብ ያለባችሁ የእውነቴን ነው፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለው ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን የመጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
የአራት ማዕዘን ዜናዎቻችን አሁንም ቀጥሏል። በመስሪያ ቤታቸው የተቋቋመው የህጻናት ማቆያ ሴቶች በስራ ገበታቸው የሚኖራቸውን ውጤታማነት ያጎለበተና ለጤናማ ትውልድ ግንባታ የላቀ ሚና እያበረከተ መሆኑን እናቶች ተናገሩ። በተሻሻለው የመንግስት ሰራተኞች አዋጅ ማንኛውም የመንግስት መስሪያ ቤት ሴት የመንግስት ሰራተኞች ህጻናት ልጆቻቸውን የሚያጠቡበትና የሚንከባከቡበት ማቆያ እንዲያቋቁም ቢያስገድድም ሁሉም ተቋማት እየተገበሩት አለመሆኑን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። በዚህ ጉዳይ ላይ ሪፖርተራችን ራሄል ፍሬው ዝርዝር አዘጋጅታለች።
ወይዘሮ ራሄል አየለ የልጆች እናት ናት። እናትነትን ከመንግስት የስራ ኃላፊነት ጋር ደርባ ታከናውናለች። በአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የመረጃ ባለሙያ የሆነችው ራሄል የአራስነት የፈቃድ ጊዜዋን ጨርሳ ወደ ስራዋ ብትመለስም ልጇን በቅርብ ለመንከባከብ ያስቻላት በተቋሙ የሚገኘው የልጆች ማቆያ ነው። ማቆያው ልጇን 6 ወር ጡት በማጥባት የእናትነትና የስራ ኃላፊነቷን በብቃት እንድትወጣ ስለማስቻሉ ታነሳለች።
ትልቁን ልጄን ስወልድ በጣም ተንገላትቻለሁ። ልጄን እየያዝኩኝ ዝም ብዬ በየኮሪደሩ በየምኑ እንደዚህ ነበር ይዤ የምውለው። ሰው ሳጣ ቤት ላይ በጣም እቸገር ነበረ። ጎረቤት ላይ እንደዚህ እየጣልኩ ምን እያልኩ ብቻ በጣም ከባድ ጊዜ አሳልፌያለሁ የዛን ጊዜ። አሁን ላይ ያለና በፊት ላይ ያለው ምንም የማይገናኝ ነው። አምጥቼ ያው እዚህ እንትን እላለሁኝ። 4 ሰዓት አካባቢ ላይ የጡት ማጥቢያ ሰዓት አለ። ምግብ የጀመሩ ልጆች ደግሞ ህጻናቶች ምግብ 4 ሰዓት እንትን ይላሉ እና ያው ስራሽን በአግባቡ እየሰራሽ የሻይ ሰዓትሽን ተጠቅመሽ ልጅሽን ታጠቢያለሽ፣ ትመግቢያለሽ፣ በቅርብ ሆነሽ ትከታተያለሽ።
በህጻናት ማቆያው ልጆቻቸውን የሚያሳድጉ እናቶች ልጆቻቸው በአካል፣ በጤናና በስነ ልቦና እንዲጎለብቱ በቅርብም የእናታቸውን እንክብካቤ እንዲያገኙ ስለማስቻሉ ያነሳሉ።
የእናታቸውን ፍቅር እና እንክብካቤ በቅርቡ እንዲያገኙ ያደርጋል እና ስራችንን የመንግስት የስራ ሰዓታችን ሳንጎዳ እየሰራን ያለ ነው እና በተቋማችን ይሄ መኖሩ ጥሩ ነው እላለሁ።
በተቋማት የህጻናት ማቆያው ለጤናማ ትውልድ ግንባታና የመንግስት ሰራተኛ ሴቶችን ድርብርብ ኃላፊነት የመጋራት ዓላማ ያለው ስለመሆኑ በአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ዝና ጌታቸው ገልጸዋል።
ከነፍሰ ጡርነት ጀምሮ 1000 ቀናትን ህጻናት ጡት ጠብተው እንዲያድጉ ይፈለጋል። እዛ ላይ የምንሰራው ስራ ነው የህፃናትን አእምሮ ተገንብቶ ለነገ ሀገር ተረካቢ፣ ተመራማሪ፣ ፈጣሪ ህጻናትን እንድንፈጥር ከተፈለገ እነዚህን ቀናቶች በአግባቡ መከወን ያስፈልጋታል። ማቆያ ያለባቸውን ሴቶች ያሉባቸውን ቢሮዎች ወስደን ስናይ የሚሰሩት ስራ በቢሮቸው ምስጉን ናቸው። በሰዓቱ ይገባሉ፣ በሰዓቱ ይወጣሉ። ማበርከት ያለባቸውንም ያበረክታሉ።
በመንግስት መስሪያ ቤቶች የህጻናት ማቆያን ማቋቋም በተሻሻለው የመንግስት ሰራተኞች አዋጅ 1064/2010 እና በአማራ ክልል ምክር ቤትም በ2012 ዓ.ም አስገዳጅ አዋጅ ሆኖ ጸድቋል። ታዲያ የተቋማት አተገባበር ምን ይመስላል?
ወደ 27 የሚሆኑት ተቋማት almost ወደ 50% አካባቢ የሚሆኑት እያቋቋሙ ያሉበት ሁኔታ ነው ያለው። ያልተስፋፉባቸው በርካታ ተቋማት አሉ። ዋናው ትልቁ ጉዳይ ትኩረት ማነስ፣ ለጉዳዩ ባለቤት ሆኖ ተግባሩን አለመያዝ፣ በዚህ ላይ የማይሰሩ አካላትንም አስተማሪ የሆኑ እርምጃዎችን እያስቀመጡ መሄድ ላይ ያለውን ቀጣይ አጠናክሮ መስራት ይጠይቃል።
የእናትነት ኃላፊነትን ተቋሜ ተጋርቶኛል የምትለው ራሄል በዲግሪ ፕሮግራም ራሷን በትምህርት ብሎም በስራ ማሳደግ ስለመቻሏ ታነሳለች። የህጻናት ማቆያን ፋይዳ ከዚህ በመረዳትም ከመንግስት ተቋማት ባለፈ የጋራ መኖሪያ መንደሮችና ክፍለ ከተሞችም ይህንን ሊተገብሩ እንደሚገባ ታሳስባለች።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን ከባህር ዳር ኢቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን የአማራ ክልል ሲቪል ሰርቪስ ቢሮ ምክትል ኃላፊ ወይዘሮ ካሳ አበባው ናቸው። እንግዳችን ስለሆኑ አመሰግናለሁኝ። እስቲ ወደ ጥያቄ ልለፍና በተሻሻለው የመንግስት ሰራተኞች አዋጅ በተቋማት የህጻናት ማቆያ ማቋቋም አስገዳጅ ሆኖ ጸድቋልና እስቲ እንደ አማራ ክልል አተገባበሩ እንዴት ነው የሚገለጸው?
እሺ፣ አመሰግናለሁ። በአማራ ክልል ለተሻሻለው የመንግስት ሰራተኞች አዋጅ 253/2010 በወጣው አዋጅ መሰረት በመንግስት ተቋማት የህፃናት ማቆያ አስገዳጅ እንዲሆን ተደንግጓል። ይህንን መሰረት አድርጎ የሲቪል ሰርቪስና የሰው ሀብት ልማት ኮሚሽን እንደ ሌሎች መመሪያዎች ይህን መመሪያ እንዲያዘጋጅ ተደርጓል። ይህ መመሪያ የራሱ አደረጃጀትና አሰራር እንዲኖረው ተደርጎ ተቋማት ወጥ በሆነ መንገድ እንዲፈጽሙት ጥረት እየተደረገ ነው ያለ። አሁን ባለው አፈጻጸም ላይ ግን በተሻለና ጥሩ ተሞክሮ የሚቀመርባቸው ተቋማት አሉ።
መልካም መልካም ተሞክሮዎች ናቸው። በተለይ ዓላማው ይታወቃል። የህፃናት ጤንነትና ደህንነትን ከማረጋገጥ አንጻር፣ በሌላ በኩል ደግሞ ሴቶች በስራ ውጤታማ እንዲሆኑ፣ በአገልግሎቱ የተሻለ አገልጋይ እንዲሆኑ፣ በመውለዳቸው እንዳይሳቀቁ ጭምር ታስቦ የተሰራ ስለሆነ ይህንን ውጤታማ ማድረግ ጥሩ ነገር ነው በሚል ነው በአሰራር የተደገፈ ስራ እየተሰራ ያለው። በብዙ ተቋማት የተሻለ ስራ ነው ያለ። ነገር ግን ወጥ በሆነ መንገድ ሁሉም ተቋማት ላይ ከመፈጸም አኳያ ውስንነቶች አሉ። ውስንነቱ በአንድ በኩል ትኩረት የሚያስፈልገው ጉዳይ ነው፣ የትኩረት ጉዳይ ነው፣ ትኩረት መሰጠት አለበት። በሌላ በኩል ደግሞ በጀት ይጠይቃል፣ ማተሪያል ይጠይቃል፣ ብዙ ነገር ይጠይቃል። ነገር ግን በመተባበር መሰራት መቻል አለበት። እንደ አማራ ክልል የተቋማት አደረጃጀት የፑል አደረጃጀት ነው ያለ። የፑል አደረጃጀት ስንል ሁለት ሶስት ተቋማት በአንድ ግቢ ውስጥ ይኖራሉ። ሁለት ሶስት ተቋማት በአንድ ህንፃ ውስጥ ይኖራሉ። እነዚህ ተቋማት አንድ የህፃናት ማቆያ ቢገነቡ ከወጭም አንጻር የተለያየ ማቴሪያሎችን ከማሟላት አንጻር የተሻለ እድሎች ይኖራሉ። አሁን እያደረጉ ያሉ በተለይ ክልል ተቋማትም በተዋረድ ወረዳዎች ድረስም አለ። ነገር ግን ሰፊ አይደለም። አስገዳጅ ሆኖ ህጉ ከወጣ ለተግባራዊነቱ ሁሉም አካል መረባረብ አለበት። ትውልድ የመቅረጽ ጉዳይ ነው። አገልግሎትን የማሳለጥ ጉዳይ ነው። ምቹ ከባቢ እንፍጠር ካልነ በሲቪል ሰርቪሱም አንጻር ሁሉም አካል ምቹ ከባቢ ከሚፈጠርበት አንዱ እናቶች ሳይሳቀቁ ልጃቸውን ጤንነቱንና ደህንነቱን ጠብቆ የማሳደግ ጉዳይ ስለሆነ ይህንን መስራት ይጠበቃል። እኛ ከዚህ አንጻር በተዘጋጀው መመሪያ መሰረት ሞግዚት እየቀጠሩ በራሳቸውም ትብብር ሞግዚት እየተቀጠረላቸው አሁን አገልግሎት እየሰጡ ያሉ ተቋማት አሉ። በዚህ ላይ ደስተኛ የሆኑ እናቶች አሉ። ሳይሸራርፉ ህሊናቸውንም ሰብስበው ጊዜያቸውንም ጭምር ተጠቅመው ሙሉ አገልግሎት የሚሰጡ እናቶች ሰፊ ናቸው። ይህንን በተሞክሮነት ወስዶ የተሻለ ስራ የሚሰራበት ነው ያለ። ለምሳሌ አሁን ከኛ ክልል እንደ መልካም ተሞክሮ የሚወሰድባቸው ብዙ ተቋማት አሉ። አንዱን ተቋም ባነሳ የክልል ምክር ቤት የህፃናት ማቆያ አንዱ ትልቅ ተሞክሮ ነው። ከውስጥ ሰራተኞች ባሻገር የምክር ቤት አባላት ህፃን ይዘው ሲመጡ ስብሰባ ሲገቡ ልጆቻቸውን ማቆያ ውስጥ አቆይተው እንክብካቤ አድርገው ሳይሳቀቁ ስብሰባቸውን ተካፍለው የሚሄዱበት እድል ነው ያለ። ይህን ተሞክሮ ሁሉም ሊወስድ ይገባል። ቢሮዎች የተሻለ ነገር አለ። ነገር ግን ወደ ታችም አውርዶ ሁሉም ወጥ እንዲያደርግ አስፈጻሚ አካልም ባለቤቱ ነው መስራት እንዲችል፣ በተለይ አስፈጻሚ አካልን የበላይ ሆኖ የሚቆጣጠር አካልም ይህንን ባለቤት ሆኖ ስራ እንዲሰራ ወደፊት ጥረት መደረግ አለበት። ከዚህም ባሻገር እንዲያው አስተያየት ለመስጠት ያክል ዝቅተኛ ነዋሪ የሆኑት የማህበረሰብ ክፍሎች አሉ። በተለይ በንግድ ስራው በተለያየ ስራ ያሉት የህብረተሰብ ርብርብ ያስፈልጋል። ትውልድ የመቅረጽ ጉዳይ ስለሆነ ማለት ነው። ለእነዚህም ቢሆን ከመንግስት ተቋም ውጭም የሆነ አካል ትብብር እየተደረገ ወደ አንድ ማዕከል በገበያ ማዕከሎች አካባቢ እነዚህ ተቋማት ቢገነቡ ለህፃናት ደህንነትና ለስራ ውጤታማነት የተሻለ ውጤትና የተሻለ ተሞክሮ ሊሆን ይችላል የሚል ሀሳብ ነው ያለኝ።
መልካም። እስቲ ወይዘሮ ካሳ አጠር አድርገው እንዲመልሱ የሚፈልገው የበጀቱን ውስንነት ቀደም ሲል እርሶም ለማንሳት ሞክረዋል። እንዲሁም መልካም ተሞክሮችን ምናልባት የቦታ ጥበትና የመሳሰሉ ተግዳሮቶች በተቋማት እንደ ችግር ሲነሱ እናንተ አካባቢ በቢሮ ደረጃ የተቀመጠ መፍትሄ ካለ እስቲ ይንገሩን።
የቦታ ጥበት ያው ራሱን የቻለ አንድ ችግር ነው። ነገር ግን የቦታ ጥበት አሁንም ሊፈታ የሚችለው ተቋማት በተደራጀ መንገድ ወደ አንድ ሰብሰብ ያሉ ተቋማት በአንድ ማዕከል ላይ የተሻለ አገልግሎት እንዲያገኙ እንደምንም ብሎ ካለን ተቋሙ ካለን ግቢ ውስጥ እንደምንም ብሎ ሁለት ሶስት አራት ተቋማት ወደ አንድ መጠው ግንባታውን ገንብተው ስራ የሚሰሩበት ሁኔታ ግን በእያንዳንዱ ተቋም ላይ በተለይ አንድ አካባቢ ያሉ ተቋማት ለእያንዳንዳቸው ብዙ ቦታ ሊጠይቁ ይችላሉ፣ ብዙ በጀት ሊጠይቁ ይችላሉ። ነገር ግን ወደ አንድ ጥምረት ከፈጠሩ ግን የተሻለ ሁሉንም መጋራት ስለሚቻል ይህንንም ጭምር ሰብሰብ አድርገው አቅማቸውን መጠቀም የሚችሉበት አጋጣሚ መፈጠር አለበት። በአሰራር ደረጃ ቦታ ቢጠብ ሳይሆን የኛ እንዲያውም እንደኛ ክልል የፑል አደረጃጀት ስላለ ተቋማት በዚህ ልክ ተሳስበው የሚሰሩ ከሆነ የቦታ ጥበት የሚለው ብዙ መሰረታዊ ችግር ላይሆን ይችላል። ባለውም ቢሆን ያው በቂ ትልቅ በስታንዳርድ ደረጃ ትልቅ በሚል የተቀመጠለት ስላልሆነ ባለው ልክ መስራት የሚቻልበት ስለሆነ ትኩረት ይሻል። ትኩረቱን ወስዶ የሚመለከተው አካልም ቢሆን በጀትን በተመለከተ ትብብር እያደረገ መስራት የሚችልበት እድል ቢፈጠር ጥሩ ነው።
መልካም። የአማራ ክልል ሲቪል ሰርቪስ ቢሮ ምክትል ኃላፊ ወይዘሮ ካሳ አበባው በባህር ዳር ኢቢሲ ስቱዲዮ ተገኝተው ለሰጡን ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት።
አመሰግናለሁ።
እንቀጥላለን ተመልካቾቻችን። የከተማዋን የምግብ ዋስትና ለማረጋገጥ የተጀመሩ የሌማት ትሩፋት ስራዎች ውጤታማ ሆነዋል ሲል የአዳማ ከተማ አስተዳደር አስታውቋል። በሌማት ትሩፋት ስራዎቹ እየተሳተፉ የሚገኙ አርሶ አደሮች በበኩላቸው ተጠቃሚነታቸው እየጨመረ ስለመምጣቱ ነው የተናገሩት። አሸናፊ እንዳለ ዝርዝር አለው።
በአዳማ ከተማ አስተዳደር ከቅርብ ዓመታት ወዲህ በሌማት ትሩፋት እየተሰሩ ያሉ ስራዎች በርካታ የከተማዋ ነዋሪዎች ተጠቃሚ እያደረጉ ስለመሆናቸው እየተገለጸ ነው። ከግለሰብ አንስቶ በህብረት ስራ ማህበራት፣ በህዝብ ተሳትፎና በመንግስት በጀት እየተከናወኑ የሚገኙት እነዚህ የሌማት ትሩፋት ስራዎች የከተማዋን ገበያ በማረጋጋት ረገድም ሚናቸው እያደገ ስለመምጣቱ ይነሳል። የከተማዋ አስተዳደር ለውጤቱ መገኘት ምርታማነትን ለመጨመር የተሰሩ ስራዎች ምክንያት ስለመሆናቸው ይገልጻል።
Per day ወደ 100,000 የሚጠጋ ሊትር ወተት ለህዝቡ እናቀርባለን። አሁን የሚገኝበት ማዕከልም ከ5,000 በላይ ሊትር per day የምናቀርብበት ነው። So አንዱ የሌማት ትሩፋት ውስጥ አንዱ እሱ ነው። ሌላ የዶሮ እርባታ ነው፣ እንቁላልና ለስጋ የሚሆን። እሱም በተመሳሳይ መልኩ ከ500 በላይ ሼዶችን ገንብተን ከ1.4 ሚሊዮን ዶሮ በውስጡ ይኖራል። እንቁላልም per day የምናመርተው ከፍ ብሏል ማለት ነው። በየጊዜው ይጨምራል። የዶሮ ስጋም እንደዛው በዛ መልኩ ይሄዳል። የስጋ ልማትም ለማሻሻል የማድለቢያ ማዕከላትን አደራጅተን ስንሰራ ነው የቆየ ነው። አጠቃላይ ድምር ውጤቱ በሁሉም ዘርፍ አሳማ ልማት፣ ፓፓያ፣ አቮካዶ፣ አትክልትና ፍራፍሬ እነዚህ የመሳሰሉ ስራዎችን ለመስራት ጅማሮን አሳይተናል።
መንግስት ለከተማ ግብርና ትኩረት መስጠቱና ይህንንም በአዳማ ከተማ መተግበር መቻሉ ሌላኛው ለውጤቱ መገኘት ከሚጠቀሱት ምክንያቶች አንዱ ሲሆን የማህበረሰቡ ግንዛቤ እያደገ ስለመምጣቱም ተነስቷል።
ማህበረሰቡ ምንድነው ፍላጎት ነበረው፣ ፍራቻ ነበረው፣ ግን መሰረተ ልማቱ እጁ አልነበረም። ያ ማለት ምንድነው መሬት ይፈልጋል፣ ውሃ ይፈልጋል፣ መብራትና መንገድ ይፈልጋል። ስለዚህ መንግስት ዘንድ ምንድነው የተለየ ነገር የሰራ ነው? 102.5 ሄክታር ለከተማ ግብርና ተሰጥቶናል። ይሄ አልነበረም። ከተማ ግብርና ከተማን ያቆሽሻል ተብሎ ነበር ሲታሰብ የነበረው። አሁን ግን ከማቆሸሽ የሚባል አመለካከት ወጥተን ምርት ብቻ ሳይሆን የከተማው brand ና icon ሆኖ ትልቅ ትምህርት የወሰንበትና ትልቅ ተሞክሮ የወሰንበት ቁጭት የፈጠረብን ነው ብሎ መውሰድ ይቻላል።
በአዳማ ከተማ እየተከናወነ የሚገኘው የፓፓያና የአቮካዶ እርሻ እንዲሁም የዶሮና የወተት ላሞች ክላስተር ከተማዋ የወጠነችውን ግብ ለማሳካት ተስፋ ሰጪ ውጤት የታየበት ስለመሆኑም ተገልጿል።
የምግብ ዋስትናን ለማረጋገጥ ምርት ጨምረን አዳማ ራሷ አምርታ ለዜጎች የምታቀርብበትን approach የማስፋት ስራ ነው። ምርትና ምርታማነትን መጨመር ነው። በሁለተኛ ደረጃ ዜጎች ሰርቶ ገቢ የሚያገኙበትን approach ነው የምንከተለው።
የከተማዋ አርሶ አደሮች በበኩላቸው በሌማት ትሩፋት ስራው ተጠቃሚነታቸው እያደገ ስለመምጣቱ ተናግረዋል።
እና ይሄ አካባቢ በቆሎ ነበር። በአመት አንዴ ነበር የምንሰራው በቆሎ ማለት ነው። ክረምትን ጠብቀን ያንን ነበር የምንሰራው። አሁን ይሄ initiative ነው ከመጣ ጀምሮ ወደ ፓፓዬ cluster ገብተን ፓፓዬ እየሰራን ነው። የአሁኑ የተሻለ ነው። ፓፓዬውን ገንዘብ ታገኝበታለህ፣ ያው ለውጥ አለው።
አሁንማ በጣም ተሻሽለናል። አሁን በፊት ከዛ በፊት ስራ የለንም፣ ስራ አጥነት እየተጎላላን ያለ ነው። አሁን ደግሞ እዚህ ከመጣን በኋላ የተለያየ ነገር ኩድራ፣ አታክልት ምናምን ሁሉ ከዚህ ላይ እያመረትን እየተጠቀምን ያለ ነው።
በአዳማ ከተማ እየተከናወኑ የሚገኙ የሌማት ትሩፋት ስራዎች ለበርካታ ስራ ፈላጊዎች የስራ ዕድል ስለመፍጠራቸውም ተነስቷል።
ኢትዮጵያ የዓለም አቀፉ የቀይ መስቀል ማህበር አባል የሆነችው በ1928 በዚህ ሳምንት ነበረ። ማህበሩ ከተመሰረተ ጀምሮ በርካታ ሰብአዊ አገልግሎቶችን እየሰጠ ይገኛል። ምስረታውን አስመልክቶ ሪፖርተራችን መሀሪ አለሙ ያዘጋጀውን ጥንቅር ተከታትለን እንመለስ።
የሰው ልጆች ሁሉ በተፈጥሮም ይሁን በሰው ሰራሽ አደጋ በሚደርስባቸው ወቅት በዘር፣ በቀለም፣ በፖለቲካ፣ በሃይማኖት፣ በጎሳ እንዲሁም በማናቸውም ሌሎች መስፈርቶች ልዩነት ሳይደረግ ፈጥኖ በመድረስ እንደ ጉዳቱ መጠን የዜጎችን ሕይወት የሚታደግ የትኛው ተቋም ነው ቢባል ቀይ መስቀል መሆኑ አያጠራጥርም። ዓለም አቀፉ የቀይ መስቀል ማህበር በፈረንጆች 1863 በስዊዘርላንድ ጄኔቫ ነው የተመሰረተው። ስዊዘርላንዳዊው ሄነሪ ዱና ለቀይ መስቀል መመስረት ትልቁን ድርሻ ይወስዳል። ለአውሮፓውያን አቆጣጠር በ1828 በስዊዘርላንድ ጄኔቫ ከተማ የተወለደው ዣን ሄነሪ ዱና ቤተሰቦቹ ለችግረኞችና አቅመ ደካሞች በሚያበረክቱት ማህበራዊ አገልግሎት በውስጡ በጎ ተግባር እንዲያስብ እድል ፈጥሮለታልም ይባላል። ታዲያ ከዕለታት አንድ ቀን በ31 ዓመቱ በ1859 ለንግድ ሥራ በሚንቀሳቀስበት ወቅት ፈረንሳይና ጣሊያን በአንድ ወገን ሆነው ከኦስትሪያ ጋር የሚያደርጉት ውጊያ ነበር። በሰሜናዊ ጣሊያን በምትገኘው ሶልፈሪኖ አቅራቢያም በተካሄደው ውጊያ ከተሰለፉት 320 ሺህ ወታደሮች ውስጥ ወደ 6000 የሚሆኑት ሕይወታቸው ሲያልፍ 40 ሺህ የሚጠጉት ደግሞ ቆስለዋል። ይህ አሰቃቂ እልቂት የሄነሪ ዱናን ስሜት ነካው። ከዛ በኋላ የንግድ ሐሳቡን ሰርዞ በአካባቢው የሚኖሩ ሰላማዊ ሰዎችን በማስተባበር የቆሰሉትን አሳከመ፣ የሞቱትን ቀበረ፣ ከቤተሰባቸው የተጠፋፉትንም አገናኘ። ሌሎች አራት ሰዎችን በማስተባበር ዓለም አቀፉን የቀይ መስቀል ማህበር መሰረቱ። የቀይ መስቀል አርማ እንደ አውሮፓውያን አቆጣጠር በየካቲት 1863 ጄኔቫ ላይ በተካሄደው ዓለም አቀፍ ጉባኤ ላይ አርማው በነጭ መደብ ላይ ቀይ መስቀል እንዲሆን ተወስኗል። ይህ አርማ የተመረጠበት ምክንያትም ለሄነሪ ዱናና ሀገሩ ለሆነችው ስዊዘርላንድ እውቅና ለመስጠት የስዊዘርላንድን ባንዲራ ግልባጭ በመውሰድ የተመረጠ ነው ይባላል። ሰብአዊነት፣ አለማዳላት፣ ገለልተኝነት፣ የስራ አፈጻጸም ነጻነት፣ የበጎ ፈቃድ ነጻ አገልግሎት፣ አንድነትና ዓለም አቀፋዊነት የሚሉት የቀይ መስቀል መሰረታዊ መርሆችን የያዘ ነው። የኢትዮጵያ ቀይ መስቀል ማህበር ሐምሌ 1 1927 ዓ.ም እንደተመሰረተ ታሪክ ያስረዳል። ኢትዮጵያ የዓለም አቀፉ የቀይ መስቀል ማህበር አባል የሆነችው ደግሞ በ1928 ዓ.ም መስከረም ወር በዚሁ ሳምንት እንደነበር ኢቲቪ በሳምንቱን በታሪክ አስታውሷችኋል። መስከረም 15 1928 ዓ.ም ደግሞ የዓለም ቀይ መስቀል ማህበርና የቀይ ጨረቃ 48ኛ አባል ሆነች። የኢትዮጵያ ቀይ መስቀል ማህበር ላለፉት 90 ዓመታት በአስቸጋሪ ሁኔታዎች ሁሉ የተስፋና የጽናት ምንጭ በመሆን በሰብአዊነት አገልግሎት ዘርፍ ለበርካታ ወገኖች ድጋፍ ሲያደርግ መቆየቱ ይገለጻል። ማህበሩ በአደጋ ዝግጁነትና ምላሽ፣ በአምቡላንስና የመጀመሪያ ሕክምና እርዳታ አገልግሎት እንዲሁም ማህበረሰብን መልሶ ማቋቋም ዘርፍ ጉልህ ተግባራትን ማከናወኑም ነው የሚገለጸው። የኢትዮጵያ ቀይ መስቀል ማህበር በአሁኑ ወቅት በመላ ሀገሪቱ ከ250 ሺህ በላይ የተመዘገቡ በጎ ፈቃደኞች እንዳሉ ከማህበሩ የተገኘው መረጃ ያመላክታል።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው የምላችሁ፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን መጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ቢኒ፣ ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።